በድጋሚ እንደምን አመሻችሁ። እንግዲህ የጀመርነውን ውይይት ለመቀጠል ተመልሼ መጥቻለሁ። ከዚህ በኋላ በሚቀጥሉት ጥቂት ደቂቃዎች አንስቼ የምንወያይበት ሀሳብ አንደኛ ኢንሱሊንንና ኢንሱሊንን አጠቃቀም በተመለከተ ይሆናል። ሁለተኛ ደግሞ እንግዲህ type 1 diabetes ወይም የመጀመሪያውን የስኳር ህመም ተጠቂ የሚሆኑት ህጻናት እንደመሆናቸው ልጆችን የተመለከተ አንዳንድ ነጥቦችን ለወላጆች ወይም ደግሞ ለሚንከባከቧቸው አካላት እንዲጠቅም በሚል በሱም ዙሪያ እናወራለን። እንግዲህ ኢንሱሊንን በተመለከተ ተደጋጋሚ እንደገለጽኩት ኢንሱሊን ማለት pancreas በሚባለው ወይም ቆሽት በሚባለው ኦርጋን ወይም የአካላችን ክፍል የሚመነጭ የሆርሞን አይነት ነው። ዋና ስራው ስኳር ወደ ሴሎቻችን ገብቶ ለኃይል አቅርቦት እንዲውል ማድረግ ነው። እና type 1 diabetes ወይም የመጀመሪያው አይነት የስኳር ህመም ያላቸው ሰዎች ሙሉ ለሙሉ ማምረት አይችሉም ኢንሱሊንን፣ ወይንም ደግሞ የሚያመርቱት በጣም አናሳ ነው። ስለዚህ type 1 diabetes የሚታከመው በኢንሱሊን ብቻ ነው። ሌላ ምንም አይነት የማከሚያ ዘዴ የለውም። ሁለተኛው አይነት የስኳር ህመም በኢንሱሊን የሚታከምበት ደረጃ ላይ ሊደርስ ይችላል። ምሳሌ ለመስጠት በተለይ hemoglobin A1C ብለን ደጋግመን እንደተወያየነው መጠኑ ከ10 በላይ ከሆነ ምናልባት በእንክብሎች ወይም በኪኒን ብቻ የማከም ሁኔታ ውጤታማ ላይሆን ስለሚችል ኢንሱሊን እንዲጀምሩ ይደረጋል። ሌላኛው ነገር ደግሞ እነዚህ ሁለተኛው አይነት የስኳር ህመም ያላቸው ሰዎች በተለያየ ችግር ምክንያት በሆስፒታል ተኝተው በሚታከሙበት ሰዓት መድኃኒት እንክብሎች መዋጥ የሚችሉበት ሁኔታ ላይኖር ስለሚችል ወይንም ደግሞ አንዳንድ እንክብል እነዛን የሚወስዷቸውን መድኃኒቶች ወይም ኪኒኖች እንዲቀጥሉ የማያስችል ሁኔታ ውስጥ ሲሆኑ ሕክምናቸው ወደ ኢንሱሊን ሊቀየር ይችላል። በአጭሩ የኢንሱሊን ጠቀሜታው ይሄን ከመሰለ ሁለቱም type 1 ም type 2 diabetes ያላቸውም ሰዎች ኢንሱሊን ሊታከሙ ከቻሉ ኢንሱሊን እንዴት ነው የሚወጋው? እንዴት ነው የሚሰጠው? በምን አይነት መንገድ ሊሰጥ ይችላል? የት የት ቦታ ላይ የሰውነታችን አካል ላይ ሊወጋ ወይም ሊሰጥ ይችላል የሚለውን አንስቶ መመልከቱ በጣም ጠቃሚ ነው ብዬ አምናለሁ። ስለዚህ የተለያዩ አይነት ኢንሱሊኖች አሉ። እነዚህ ኢንሱሊኖች አይነታቸው ለምሳሌ rapid acting የሚባል አለ። እንደሰጠን ወዲያው ቶሎ ለውጡን የሚያመጣ ማለት በፍጥነት ስራ የሚጀምር ማለት ነው። Short acting የሚባል አለ። በተለይ regular insulin የሚባለው በኢትዮጵያም በስፋት ይታወቃል። ሌሎቹ ደግሞ intermediate acting የሚባለውም ይሄም በስፋት ኢትዮጵያም አለ፣ NPH ይባላል። ከዛ በተጨማሪ ደግሞ long acting የሚባሉ አሉ። ስለዚህ የተለያዩ አይነት የኢንሱሊን አይነቶች አሉ ማለት ነው። ማን በየትኛው ኢንሱሊን ይታከማል የሚለው እንግዲህ እንደ ታካሚ ሁኔታ ሐኪሞቻችሁ አይተው የሚወስኑት ይሆናል ማለት ነው። ስለዚህ የእያንዳንዱ ታካሚ የሚወስደው የኢንሱሊን አይነት በተለያየ ምክንያት ሊለያይ ይችላል። ስለዚህ እሱ በሐኪም የሚወሰን ስለሚሆን በጥልቀት ወደዛ ውስጥ አልገባም። ስለዚህ ይሄ ኢንሱሊን እንግዲህ በተለያየ መንገድ ሊወሰድ ይችላል ወይም ሊሰጥ ይችላል። በአብዛኛውና በኢትዮጵያም በስፋት የሚታወቀው በ syringe ተቀድቶ በብልቃጥ በተለየ ብልቃጥ መጥቶ ከዛ ውስጥ በ syringe ቀድተን የምናደርገው ነው። ሌላው ደግሞ በተለይ በዚህ ሀገር በሰፊው ያለው እንደ pen injector ኦች አሉ። ልክ እስክሪብቶ የሚመስሉ cartridge አላቸው። ያ cartridge ኢንሱሊን ይይዛል። አናታቸው ላይ ልክ እንደ እስክሪብቶ አናታቸው ላይ ደግሞ dose ኡን ወይም መጠኑን የምናስተካክልበት እንደሚሽከረከር ነገር አለው። ጫፉ ላይ የሚቀየር መርፌ የሚሰካበት ቦታ አለ። ስለዚህ pen injector ይባላል። Dose ኡን ካስተካከልን በኋላ ልክ pen እንደዚህ እንደምንጫነው ነው ማለት ነው የሚሰጠው። Pen injector ይሏቸዋል። ሌላኛው ደግሞ የኢንሱሊን ፓምፕ ነው። ይሄም በስፋት እዚህ ሀገር በተለይ type 1 diabetes ያላቸው ሰዎች ፓምፑን ይጠቀሙበታል። ያ ፓምፕ ልክ እንደ ፓስታ ቀጭን የሆነች catheter አለችው። ጫፉ ላይ መርፌ ያለው፣ ያ መርፌ ከቆዳ በታች የምትቀበር ትሆንና ፓምፑ እየመጠነ የሚያስፈልገንን የኢንሱሊን መጠን እየለካ ይልካል ማለት ነው። እና continuously ያንን ኢንሱሊን ይሰጣቸዋል በፓምፕ መልክ ማለት ነው። ስለዚህ የተለያዩ አማራጮች ያልኳቸው እነዚህ ናቸው። በተጨማሪ ደግሞ አሁን በዚህ በአሜሪካም available የሆነ እንዲጠቀሙበት ለበሽተኞች available የሆነ ልክ እንደ አስም መድኃኒት፣ የአስም መድኃኒት ልክ ተነፍቶ እንደሚወሰደው የኢንሱሊን powder በዛ መልክ በሳምባ በኩል እንዲገባ ወይም inhaled insulin፣ inhale የሚደረግ የኢንሱሊን አይነትም አለ። እሱም በጣም በፍጥነት ለውጥ የሚያመጣ ነው። ልክ ቅድም rapid acting እንዳልኳቸው አይነት ነው። እነዚህ አማራጮች ናቸው። በተለይ ይሄ inhaled insulin እኔ ሲጠቀሙበትም አይቼ አላውቅም፣ ግን theoretically available ነው። ስለዚህ አሁን አይነቶቹ እነዚህ ከሆኑ በተለይ በኢትዮጵያ በአብዛኛው በ syringe ተቀድቶ የሚወሰደው መንገድ ነው ያለው። ስለዚህ የት የት ቦታ ላይ ነው አንድ ሰው ኢንሱሊንን ሊወጋ የሚችለውን የሚል እንመልከት። ከዚህ ዝግጅት በፊት በዚሁ በፌስቡክ ገጼ ላይ የተለያዩ ምስሎችን አስቀምጫለሁ። ይሄንንም ፕሮግራም ከጨረስን በኋላ እነሱን ስዕሎች ልታዩቸው ትችላላችሁ። የበለጠ ለመረዳት አሁን የምናገረውን ነገር አንደኛ በዚህ በክንዳችን ላይ ከፍ ብለን እና በውጭ በኩል ሊሆን ይችላል። ሁለተኛው እና በስፋት ደግሞ የሆድ ዕቃችን ላይ ከእምብርታችን በታች በቀኝና በግራ የሆድ ዕቃችን ላይም ይሰጣል። በአብዛኛው እንደውም ኢንሱሊን እንግዲህ ከቆዳ በታች subcutaneously ነው ወይም ከቆዳ ስር ነው የሚሰጠው እና ኢንሱሊኑ ቶሎ ወደ system ኣችን ወይም ወደ ደማችን ዝውውር እንዲገባ በንጽጽር ከዚህም ከክንድ ወይም አሁን ከዚህ ቀጥዬ ከምገልጻቸው የአካላችን ክፍሎች የበለጠ ሆዳችን ላይ በምንወጋበት ጊዜ የበለጠ ውጤታማ ነው ወይም በፍጥነት ወደ ደማችን እንዲገባ እድል ይፈጥራል። ሌላኛው ደግሞ እዚህ ታፋችን ላይ በውጭ በኩል ከፍ ብለን በውጭ በኩል ያለው የታፋችን ክፍል ላይ ልንወጋ እንችላለን። ሌላኛው አማራጭ ደግሞ በመቀመጫዎቻችን ላይ ልንወጋ እንችላለን ማለት ነው። እና እነዚህ አራት ቦታዎች በመቀመጫ ላይ፣ የሆድ ዕቃችን ግድግዳ ከእምብርት በታች በግራ በቀኝ፣ ወይም ደግሞ ክንዳችን እዚህ በውጭ በኩል ክንዳችን ላይ እና አራተኛው ደግሞ በታፋችን ላይ ሊወጋ ይችላል ኢንሱሊን። እና ኢንሱሊን በምንወጋበት ሰዓት ብዙ ጊዜ የሚመከረው፣ ስላወጋጉ አስረዳለሁ። እሱን ከመናገሬ በፊት የምንወጋበትን ቦታ መቀያየር በጣም ወሳኝ ነው። ምክንያቱም አንድ ቦታ ላይ ብቻ ደጋግመን የምንወጋ ከሆነ እዛ ቦታ ላይ ማበጥ ወይም የመቁሰል አይነት ተጽዕኖ ሊፈጥር ስለሚችል የሚመከረው ለምሳሌ ዛሬ ከእምብርት በታች በቀኝ በኩል ወግተን ከሆነ የሚቀጥለውን ደግሞ በግራ በኩል፣ ቀጣዩን ደግሞ ክንድ ላይ፣ ቀጣዩን እንደዚህ ቦታ እያፈራረቅን ማድረግ ይኖርብናል ማለት ነው። ከዚህ በመቀጠል እንዴት ነው የምንወጋው የሚለውን ደግሞ አስረዳለሁ። እንግዲህ ኢንሱሊኑ በሚወጋበት ሰዓት በመጀመሪያ ላለመሳሳት የሚያስፈልገንን የታዘዘልንን የኢንሱሊን መጠን በደንብ በትክክል በ syringe ኡ መቅዳታችንን ወይም pen injector ም ከሆነ pen ኡ ላይ ቅድም እንዳልኳችሁ dose ማስተካከያ ጫፍ ስላለው እሱን በትክክል ማስተካከላችንን እርግጠኛ መሆን ያስፈልጋል። ትልቁ ችግር በተለይ የዚህ የሁለተኛው አይነት የስኳር ህመም ያላቸው ታካሚዎች እድሜያቸው የገፋ ሰዎች ሊሆኑ ስለሚችሉ እይታቸው እየደከመ የመጣ ከሆነ፣ እንደምታውቁት ስኳርም ደግሞ እይታም ላይ ደግሞ ተጽዕኖ ስለሚፈጥር አንዳንድ ጊዜ እዛ syringe ኡ ላይ የተጻፈውን ቁጥር ለመመልከት ሊከብዳቸው ይችላል። ስለዚህ ከታዘዘላቸው ወይም ከሚያስፈልጋቸው በላይ ኢንሱሊን እንዳይወስዱ ወይም ደግሞ ከሚያስፈልጋቸው በታች እንዳይወስዱ እና ለችግር እንዳይጋለጡ የቤተሰብ አባል ሊረዳቸው ወይም ሊያግዛቸው የግድ ይሆናል ማለት ነው። ልጆችና ህፃናትም ከሆኑ ራሳቸውን መውጋት ስለማይችሉ ኃላፊነቱ ቅድም እንደተናገርኩት ከዚህ በፊት በነበረኝ ፕሮግራም የቤተሰቦች ኃላፊነት፣ የእናት የአባት፣ የእህት የወንድም ኃላፊነት ይሆናል ማለት ነው። ስለዚህ አሁን ስለ አወጋጉ ልናገር። መጀመሪያ መድኃኒቱን በ syringe እንቀዳለን። የቀዳነውን መድኃኒት መርፌውን ከመውጋታችን በፊት ቅድም እንዳልኩት የሚሰጠው ከቆዳ በታች ስለሆነ ቆዳችንን እንደዚህ ቆንጠጥ አድርጎ መያዝ ያስፈልጋል፣ ከፍ አድርጎ። ይሄን የምናደርገው ምንድን ነው? በምንወጋበት ሰዓት መርፌው ወደ ጡንቻ ውስጥ ገብቶ ኢንሱሊኑ ጡንቻ ላይ እንዳይወጋ ነው። ምክንያቱም ከቆዳ በታች ነው መድኃኒቱ መወጋት ያለበት። በእንግሊዝኛ subcutaneous የሚባለው ማለት ነው፣ under the skin ማለት ነው፣ ከቆዳ በታች። ስለዚህ ያንን ለማረጋገጥ የምንወጋበት ቦታ ላይ ቆዳችንን እንደዚች ቆንጠጥ አድርገን ከፍ አድርገን እንይዛለን። ከዛ መርፌውን አምጥተን ቀጥ አድርገን 90 ዲግሪ እንደዚህ እንወጋና ከዛ ጫን እንላለን ማለት ነው። ያንን እንትኑ ልክ syringe እንዴት እንደሚወጋ ሁላችሁም ታውቃላችሁ። እሱን ካደረግን በኋላ ለአንድ ከ5 እስከ 8 ደቂቃ ለሚሆን ያህል ቆንጥጠን እንደያዝን syringe ኡንም መድኃኒቱን እንደወጋን ወግተን ስንጨርስ ከ5 እስከ 5 ሰከንድ ያህል አንድ፣ ሁለት፣ ሶስት፣ አራት፣ አምስት ብለን ልንቆጥር እንችላለን። እንጠብቅና ከዛ ቆዳውን እንለቀዋለን። ከለቀቅን በኋላ syringe ኡን እናወጣለን።
ካወጣን በኋላ ስንመለከት ደም ካለ ወይም ደግሞ የሚወጣ ፈሳሽ clear fluid ካለ፣ ኢንሱሊኑ ማለት ነው፣ የሚወጣ ሆኖ ካየነው በጥጥ እንደዚህ ጫን ብለን መያዝ ይኖርብናል። የሚደማም ከሆነ ለማቆም፣ ኢንሱሊኑም ተመልሶ ወጥቶ እንዳይፈስ ለመከላከል ጫን ብለን እንይዛለን ማለት ነው። እንደዚህ rub ማድረግ ወይም መፈተግ አያስፈልግም። ይሄ የሚከለከልበት ወይም የማይመከርበት ምክንያት ይሄን በምናረግበት ሰዓት ኢንሱሊኑ በፍጥነት ወደ ደም ዝውውር ውስጥ እንዲገባ ስለሚያደርግ በጣም በፍጥነት effect እንዳያመጣ ነው። ያው የራሱን process ቀጥሎ ተከትሎ መሄድ ስላለበት ማለት ነው። ሌላው ቅድም ለመግለጽ እንደሞከርኩት የምንወጋበት ቦታ ምን ያህል ኦክሲጅን ወደ ደም ዝውውር በምን ያህል ፍጥነት እንደሚገባ ይወስናል። የሆድ ዕቃ ላይ በምንወጋበት ሰዓት ኢንሱሊናችን በፍጥነት ከሌሎቹ ቦታዎች በአንጻራዊ በፍጥነት ወደ ደም ዝውውር እንዲገባ ያስችላል። ስለዚህ ሆድ ዕቃ ላይ መውጋት ብዙ ጊዜ የሚመከረው ከምግብ በፊት የምንወስዳቸው ነው ኢንሱሊኖች ወይም እንደ bolus dose ይሏቸዋል በእንግሊዝኛ። እነዚህን bolus ኢንሱሊኖች በምንወስድበት ሰዓት የሆድ ዕቃ ላይ ቢደረግ ይመከራል። ምክንያቱም ኢንሱሊኑ ቶሎ ወደ ደም ዝውውር ይገባል። ምግብ በልተን ከምግብ በኋላ የስኳር መጠናችን ከፍ ስለሚል ምግብን ተከትሎ ከፍ የሚለውን የስኳር መጠን ለመከላከል ወይም ዝቅ ለማድረግ እድል ይፈጥራል ማለት ነው። መቀመጫ ላይ ወይም ደግሞ በዚህ በታፋችን ላይ የምንወጋው ደግሞ ከሶስቱ ቦታዎች በንጽጽር፣ ይቅርታ፣ በጣም ዝግ ብሎ ነው ኢንሱሊኑ ወደ ደም ዝውውር የሚገባው። ስለዚህ ታፋችን ላይ ወይም መቀመጫችን ላይ የምንወጋውን ደግሞ ማታ ማታ ብናደርግ ይመከራል። ይሄ የሚሆንበት ምክንያት ምንድን ነው? ሌሊት ላይ ኢንሱሊኑ ቀስ ብሎ ወደ system እንዲገባ እና ስራውን ቀስ ብሎ እንዲሰራ ስለሚፈለግ ማታ ማታ እሱን ብናደርግ ይመከራል። ከዛ በተጨማሪ በንጽጽር በፍጥነት ስንመለከተው እጃችን ከሆድ ዕቃችን ቀጥሎ ቶሎ ኢንሱሊን ወደ ደም ዝውውር እንዲገባ ያስችላል ማለት ነው። ስለዚህ እነዚህን ቦታዎች እያፈራረቅን እናደርጋለን። ከዛ በተጨማሪ የተጠቀምንባቸው መርፌዎች ከአንድ በላይ መጠቀም የለብንም። Syringe ኦቹንም ከአንድ በላይ መጠቀም የለብንም። Pen injector ኦች ከሆኑ እንትናቸው መርፌያቸው ተነቅሎ ሌላ መርፌ ስለሚሰካ injector ሯ ትኖራለች። ምክንያቱም ኢንሱሊንን የያዘው cartridge ስለሚቆይ needle ሏ ብቻ ወይም መርፌዋ ብቻ ናት የምትቀየረው ማለት ነው። እና pen injector ለምሳሌ ጓደኛችን የስኳር ታካሚ ቢሆን እኛም ታካሚዎች ብንሆን share ማድረግ የለብንም። መርፌው ተነቅሎ የሚጣል ቢሆንም እንኳን pen injector ኡን share ማድረግ አያስፈልግም። ለአንድ ሰው የታዘዘ አንድ ሰው የሚጠቀምበት አንድ ሰው ብቻ ነው መጠቀም ያለበት። Syringe የምንጠቀም ከሆነ syringe ኦቹን ከተጠቀምን በኋላ በአግባቡ በምናስወግድበት ጊዜ በጣም መጠንቀቅ ያስፈልጋል። ሌሎች ሰዎችን እንዳይወጋ፣ ራሳችንም ላይ ጉዳት እንዳያስከስት። እዚህ ሀገር በጣም ብዙ ፋርማሲዎች ምናምን አሉ። እንደዚህ የ sharp disposable የሆኑ dispose ማድረጊያ ኮንቴነሮች አሉ። ካልሆነ ቤታችን ውስጥ በሚገኙ ክዳን ባላቸው ጀሪካኖች ወይም ይህን መሰል በሆኑ ነገሮች ማጠራቀም ይቻላል። እንግዲህ እዚህ ሀገር ብዙ ሕግ አለ። ዝም ብሎ አውጥቶ ቆሻሻ መጣል አይቻልም። ኢትዮጵያ የራሴን ልምድ ብነግራችሁ የምኖርበት አፓርትመንት ጀርባ እንደዚህ በአንድ አጋጣሚ ዲሽ ለማስተካከል በጀርባ ዞረን በጣም የሚገርም ነገር ነው ያየሁት። ማለት የኢንሱሊን syringe ኦች በቃ እዛ ከጀርባ ከአፓርትመንቱ ጀርባ በጣም ብዙ syringe ተጥሎ በጣም ነበር የደነገጥኩት በዛ ሰዓት ያን ስመለከት። እና በኢትዮጵያም ይሁን በዚህም ይሁን በጣም ከፍተኛ ጥንቃቄ ያስፈልጋል። በተለይ የምንጠቀምባቸው ሊቆርጡ የሚችሉ፣ አደጋ ሊያደርሱ የሚችሉ ነገሮችን ስናስወግዳቸውም እንደዚሁ ተጠንቅቀን ለሌሎች ሰዎችም አስበን መሆን ይኖርበታል ማለት ነው። ከዚህ በተጨማሪ እንግዲህ አንድ ኢንሱሊን እንዴት ነው ከተከፈተ በኋላ የት ነው የሚቀመጠው? ከተከፈተ በኋላ ብዙ ጊዜ በፍሪጅ ውስጥ ማስቀመጥ ያስፈልጋል። ግን ያ ማለት በጣም በረዶ እንዲሰራ በረዶ ክፍል ውስጥ ማስቀመጥ ማለት አይደለም። የተመጣጠነ temperature ያስፈልገዋል፣ ወይም room temperature ውስጥም ሊቀመጥ ይችላል። አንድ ኢንሱሊን vial ወይም አንድ የኢንሱሊን የያዘ ብልቃጥ ካልተከፈተ በስተቀር እና ፍሪጅ ውስጥ ከተቀመጠ expire የሚያደርግበት time እስኪደርስ ድረስ ምንም ችግር ወይም ደግሞ የመበላሸት አደጋ አይገጥመውም። ቅድም እንዳልኳችሁ pen injector ኦችም ብዙ ጊዜ የሚመከረው የኢንሱሊን ብልቃጥ አንድ ጊዜ ከተከፈተ በኋላ ቢያንስ ለ30 ቀን መጠቀም፣ ከዛ በኋላ ማስወገድ ይመከራል። ይሄ የሚባልበት ምክንያት ምንድን ነው? ምናልባት የተረፈም ኢንሱሊን ቢኖር 30 ቀን ካለፈው በኋላ የሚያመጣው ተጽዕኖ ወይም ደግሞ የመድኃኒትነት አቅሙ እየደከመ ስለሚመጣ 30 ቀን ከሞላው በኋላ ያንን የከፈትነውን ኢንሱሊን መጠቀም ብዙ ጊዜ አይመከርም ማለት ነው። ስለዚህ ምንም እንኳን የተረፈ ቢኖርም ሌላ አዲስ ከፍቶ አዲስ መጠቀም ያስፈልጋል ማለት ነው። እንግዲህ ምናልባት በሀገራችን በኢትዮጵያ ኢንሱሊን ያው መንግስት በከፍተኛ የዋጋ ቅናሽ ወይም I think በነፃም ሁሉ ይመስለኛል። እንግዲህ በዚህ አሁን እርግጠኛ አይደለሁም። እኔ ብዙም የስኳር ሕክምና ላይ ኢትዮጵያ አልሰራም ነበር። በአብዛኛው ወደ ቀዶ ሕክምናው ብቻ ስለምናተኩር እና ብዙ information የለኝም። ግን ከምሰማውና ከጓደኞቼ ከምረዳው either በከፍተኛ ዋጋ ቅናሽ ነበር የሚሸጠው ወይም በነፃ ነበር የሚሰጠው። እና አልፎ አልፎ እጥረት ሲከሰት እንግዲህ ተከፍቶ የቆየውንም ለመጠቀም እንገደድ ይሆናል። እና ካልሆነ ግን ችግር ከሌለ፣ እጥረት ከሌለ ለ30 ቀን ተጠቅመን መተው እንችላለን። ከዚህ ጋር በተያያዥነት ሁኔታ የሚነሱት በተለይ በዚህ በ Europe እዚህ የምትኖሩ እና እድሉ ያላችሁ ሰዎች፣ በተለይ ፓምፕ ለመጠቀም የኢንሱሊን ፓምፕ የምትጠቀሙ ሰዎች፣ ቅድም ለመግለጽ እንደሞከርኩት ይሄ ፓምፕ እንግዲህ ኢንሱሊን የያዘ cartridge ያለው part አለው እና ትንሽ ማሽን ነገር ናት። ምስሎች አሉ share ያረኳቸው ተመልከቱ። እና catheter አለው ወይም ትቦ አለው። ያ ትቦ ጫፉ ላይ ትንሽ needle አለችው። ያቺ መርፌ ከቆዳ በታች የምትቀበር ትሆንና በአንድ ቦታ ላይ ምናልባት 48 ሰዓት ለ2 ቀን ማለት ነው ወይም እስከ 3 ቀን ይቆያል። እና ያ ፓምፑ ቀስ ቀስ እያደረገ ትንሽ ትንሽ የኢንሱሊን መጠን ወደ ሰውነታችን እንዲገባ ያደርጋል ማለት ነው። ከዚህ ጋር ተያይዞ ደግሞ continuous blood glucose ን sense የሚያደርግ ደግሞ sensor ኦች አሉ። ያ sensor ምንድን ነው የሚያደርገው? በሰውነታችን ውስጥ ያለውን፣ በደማችን ውስጥ የሚዘዋወረውን የስኳር መጠን እየለካ information ኑን ያስተላልፋል። Transmitter አለው ወደ ፓምፑ ማለት ነው። ከዛ ያ information እየተረዳ ፓምፑ እየለካ እየመጠነ እየመጠነ የሚያስፈልገንን የኢንሱሊን መጠን ወደ ሰውነታችን እንዲገባ ያደርጋል ማለት ነው። ይሄ እድሉ ብዙውን ጊዜ በኢትዮጵያ ያለ አይመስለኝም ሁኔታዎች ካልተለወጡ። ነገር ግን ፓምፕ የሚጠቀሙ ቤተሰቦች ያሏችሁ ሰዎች ስለ አጠቃቀሙ በጣም መረዳት ያስፈልጋል። ብዙ ጊዜ አንዳንድ ጊዜ ትንሽ ግራ የሚያጋቡ ነገሮች አሉ። የራሱ setup ስላለው እሱን ማወቅ፣ የሚሰጠውን የኦክሲጅን የኢንሱሊን መጠን መለካት፣ ይህንን በተመለከተ ጥንቃቄ ያስፈልገዋል እና በደንብ መረዳት ያስፈልጋል። ይቅርታ። ከዛ በተጨማሪ እንግዲህ ቅድም እንዳልኩት የምንወጋበትን ቦታ መቀያየር በጣም ወሳኝ ነገር ነው። ከዛ ደግሞ እንግዲህ የኢንሱሊን ሕክምና የምትታከሙ ሰዎች ወይም የስኳር ህመም ታካሚዎች በአጠቃላይ አንዳንድ ወሳኝ የሆኑ ነገሮች አሉ። ለምሳሌ ከቤታችሁ ውጭ ወጥታችሁ ሬስቶራንት በምትመገቡበት ሰዓት ወይም ከአንድ ቦታ ወደ አንድ ቦታ ጉዞ በምትጀምሩበት ሰዓት፣ በበረራ ሊሆን ይችላል፣ በመንገድ የአመጋገብ ሁኔታችሁ ሊቀየር ይችላል። የምትመገቡት ምግብ ሁኔታ ሊቀየር ይችላል እና መጠኑ ሊያንስ ይችላል፣ ሊበዛ ይችላል። ስለዚህ የሚያስፈልጋችሁም የኢንሱሊን መጠን ሊያንስ ሊጨምር ይችላል። ስለዚህ እነዚህንም ግንዛቤ ውስጥ መጨመር፣ በተለይ ደግሞ ሐኪሞቻችሁን ምን ማድረግ እንዳለባችሁ ምክር መጠየቅ በጣም ወሳኝ ነገር ነው። እንግዲህ ዝግጅቴን ከመቋጨቴ በፊት ሌላ ማንሳት የምፈልገው በጣም ወሳኝ ነጥብ አለ። ይሄውም type 1 diabetes የሚታመሙ ልጆች ወገኖቻችን፣ ህፃናት ልጆቻችን ከፍተኛ የሆነ እንክብካቤ ያስፈልጋቸዋል። ይህንንም እንክብካቤ እንግዲህ ራሳቸውን አውቀው ራሳቸውን መንከባከብ እስከሚችሉበት እድሜ ድረስ በቤተሰብ ኃላፊነት ነው። ከዛም አልፎ ደግሞ የትምህርት ቤቶችም ኃላፊነት ጭምር ነው። ምክንያቱም እነዚህ ህፃናት ወደ ትምህርት ቤት ስለምንልካቸው እና በዚህ ሀገር የስኳር ታካሚ የሆኑ ህፃናትን መንከባከብ ትምህርት ቤቶች በህግ ግዴታ አለባቸው። ስለዚህ ከቤተሰብ ጋር ተቀናጅተው ከሐኪሞቻቸውን በሚሰጣቸው መመሪያ መሰረት ስለ ተማሪው የጤና ሁኔታ፣ ስለሚታከምበት ሁኔታ መመሪያ ተቀብለው፣ መመሪያ ተቀብለው ማለት information ኑን ተቀብለው ከቤተሰብ በዛ አግባብ ህፃናቱን ትምህርት ቤት በሚውሉበት ሰዓት ይንከባከባሉ ማለት ነው። እና ይሄ ነገር በኢትዮጵያም ያልተለመደ ከሆነ በጣም እየተለመደ መምጣት ይኖርበታል። ስለዚህ ወላጆች ለትምህርት ቤት ወይም ለመምህራን ማሳወቅ ይኖርባቸዋል። ትምህርት ቤቶቹ የጤና ባለሙያ ካላቸው፣ ነርሶች ካሏቸው እነዛ ነርሶች ሊረዷቸው ይችላሉ። ካልሆነ በቅርበት የሚያስተምሯቸው መምህራኖቻቸው ስለ ችግሩ ተረድተው ሊረዷቸው ይገባል። ይህን በምናደርግበት ሰዓት እንግዲህ ከቤተሰብ ብዙ ኃላፊነት ይጠበቃል። አንደኛ መድኃኒቶቹን በደንብ በቀላሉ ሊገኙ በሚችሉበት ሁኔታ ማዘጋጀት፣ ከዛም ደግሞ ከመምህራኖች ጋር ቁጭ ብለው እያንዳንዱ መድኃኒት የት እንደተቀመጠ፣ ምን ያህል መጠን እንደሚያስፈልጋቸው፣ መድኃኒቱን የሚወስዱበትን ጊዜ፣ በዚህ ሰዓት ይህን ያህል መጠን ኢንሱሊን ይወስዳል የሚለውን በደንብ ተነጋግሮ መናበብ ያስፈልጋል ማለት ነው። ከዛ በተጨማሪ ደግሞ እንግዲህ ኢንሱሊን የሚወስድ ሰው ቅድም እንዳልኩት በተለይ ከምግብ በፊት እና ማታ ከመኝታ በፊት የስኳር መጠንን check ማድረግ ማረጋገጥ ስለሚያስፈልግ ትምህርት ቤት ባሉበት ሰዓትም የስኳር መጠናቸው መለካት ካለበት በተለይ ህፃናት ልጆች ከሆኑ መምህራኖቻቸው ያን በማድረግ ሊረዷቸው ይገባል። ከዛ በተጨማሪ ደግሞ እነዚህ ልጆች እንግዲህ ብዙ ውሃ የመጠጣት ነገር ሊኖራቸው ይችላል። ብዙ ወደ ሽንት ቤት የመመላለስ፣ ሽንት ለመሽናት ችግር ሊኖራቸው ይችላል። ስለዚህ መምህራኖቻቸው ይሄንን መረዳታቸው፣ ችግራቸውን መረዳታቸው እነዚህ ልጆች እነዚህን ፍላጎቶች በሚኖሯቸው ሰዓት ከክፍል እንዲወጡ ሊፈቅዱላቸው ይገባል ማለት ነው። ከዛ በተጨማሪ ኢንሱሊናቸውንም ለመውሰድ ምናልባት ከክፍል ወጥተው መውሰድ ካለባቸው እንዲሁም መምህራኖቻቸው መድኃኒቶቻቸውን በሚወስዱበት ሰዓት ከክፍል እንዲወጡ ሊፈቅዱላቸው ይገባል ማለት ነው። እና የተወሳሰበ ነገር ነው። የተወሳሰበ ቢሆንም ግን ማቅለል ይቻላል። የምናቀለው ደግሞ ትምህርት ቤቶች ግንዛቤው ኖሯቸው፣ መምህራኖች ግንዛቤው ኖሯቸው፣ ከቤተሰብ ጋር ተናበው፣ ከሐኪሞቻቸው ጋር ተናበው ሲሰሩ ነው። ስለዚህ ይሄን ለውጥ በሀገራችን በኢትዮጵያ ማምጣት ይገባናል። እንግዲህ በዚህ ዙሪያ የምትሰሩ ሰዎች ይህንን awareness ኡን ወይም ግንዛቤውን መፍጠር፣ እኛም እንደ ባለሙያ ግንዛቤውን መፍጠር የግድ ይኖርብናል። አልፎ አልፎ ቤተሰቦች፣ መምህራኖች ምናልባት አሁን እንደ ኢንሱሊን እንዴት እንደሚወጋ፣ የስኳር መጠን እንዴት እንደ check እንደሚደረግ ምንም እውቀቱ ላይኖራቸው ይችላል መምህራኖች። ስለዚህ ወላጆች እንግዲህ ትልቅ ኃላፊነት አለባችሁ ማለት ነው። መምህራኖች ያንን ማድረግ እንዲችሉ በማሳየት ማለት ነው። ነርሶች ካሉ ትምህርት ቤት ውስጥ የእነሱ ኃላፊነትም ስለሚሆን ብዙ ችግር ላይኖር ይችላል። ከዚህ በተጨማሪ ደግሞ አንዳንድ አደገኛ የምንላቸው፣ ባለፈው አንስተን የተወያየነው hypoglycemia ወይም የስኳር መጠን ዝቅ ማለት እና ልጆች ድንገት ሊወድቁ ይችላሉ። ትምህርት ቤት ግቢ ውስጥ ሊወድቁ ይችላሉ። መንገድ ላይ ሊወድቁ ይችላሉ። ክፍል ውስጥ ሊወድቁ ይችላሉ። ያ እንዳይሆን ወላጆች እንግዲህ ምግብ አዘጋጅተው፣ ምናልባት ከምሳ በቁርስ መካከል የሚወሰድ snack ካለ በ snack ነት ሊወስዱት የሚችሉትንም ምግብ አዘጋጅተው መላክ ይኖርባቸዋል። ያ ምግብ የት እንደሚገኝ በግልጽ ከመምህራን ጋር መወያየት ሊያስፈልግ ይችላል። ይሄ ከተደረገ እንግዲህ ልጆቻችን ትምህርት ቤት ውስጥ እኛ በሌለንበት ትምህርት ቤት በሚውሉበት ሰዓት ወይም ሌላ ቦታ አደጋ እንዳይገጥማቸው በጣም እድል ይፈጥራል ማለት ነው። ሌላው እንግዲህ የምትከታተሉኝም ወገኖች እንድትመለከቱት እነዚህ ፕላስቲክ ባንዶች፣ እንግዲህ እኛም እነዚህን ነገሮች ገዝተን ኢትዮጵያ ለመውሰድ ሀሳብ ነበረን እና በአጋጣሚ ቤቴ ስለነበረ ነው። እና ምን ይላል እዚህ ጋር? "I am diabetic" ይላል። እና ምናልባት ኢትዮጵያም ውስጥ እንደነዚህ አይነት ባንዶች በአማርኛ በሌላም ቋንቋ ማዘጋጀት የሚቻል ይመስለኛል። እስከዛው ድረስ ግን ቢያንስ ቢያንስ እዚህ የምትኖሩ ወገኖቼ ወደ ኢትዮጵያ ስትሄዱ እንደነዚህ አይነት ነገሮችን እየገዛችሁ ብትሄዱ፣ የኢትዮጵያ የስኳር ህመም ማህበር አለ፣ Ethiopian Diabetic Association፣ በጣም ብዙ ህፃናት፣ ብዙ ታካሚዎች ይረዳሉ። ይሄንን ባንድ አርገው ልጆቹ መንቀሳቀሻቸው ድንገት መንገድ ላይ ቢወድቁ እንኳን ይሄንን ባንድ የተመለከተ ሰው ቶሎ ብሎ ስኳር ይሰጣል፣ ምን ይላል። ያለበለዚያ እንግዲህ የሚጥል በሽታ አለው ብለን ወይ ክብሪት ወይ ደግሞ ውሃ መቸለስ ምናምን ነው የሚሆነው እና ልጆቹ ሊጎዱ ይችላሉ። እና ከታሰበበት ማህበረሰባችንን ለመርዳት ብዙ ሊደረጉ የሚችሉ ነገሮች አሉ። በተለይ ለህፃናት፣ ራሳቸውን ለማያውቁ ህፃናት ጥንቃቄ ሲባል እነዚህን ነገሮች ብናደርግ መልካም ነው እላለሁ። እንግዲህ ወደ ስምንት ዘጠኝ ክፍል በዚህ በስኳር ህመም ተወያይተናል። ይሄ የሆነበት ምክንያት የስኳር ህመም በጣም ሰፊና ብዙ ነገር ስላለው፣ ብዙ እውቀት በዙሪያው ስላለ ነው እና ብዙ ግንዛቤ የሚያስፈልገውም ችግር ነው። በዚህ ችግር የሚጠቃው የማህበረሰባችን ክፍልም ቀላል አይደለም፣ ሚሊዮኖች ናቸው እና በአንድም በሌላም መልኩ የምናውቃቸው ብዙ የስኳር ታካሚዎች አሉ። ስለዚህ ለዛ ነው እንግዲህ ዘጠኝ ክፍል ያህል የደረሰው። ከዚህ በኋላ እንግዲህ የሚኖረን በጣም ብዙ ጥያቄዎች በተለያየ ፕሮግራሞች ዙሪያ የደረሱኝ አሉ። የተደጋገሙትን ቀንሼ ወሳኝ ወሳኝና ብንወያይ ወሳኝ ናቸው፣ ያስተምራሉ የምላቸውን ብቻ መርጬ አዘጋጃለሁ ለሚቀጥለው ፕሮግራም ማለት ነው። ስለዚህ ያ ፕሮግራም የመጨረሻ ስለሚሆን በስኳር ህመም ዙሪያ አሁንም እኛም የምንጠይቀው ጥያቄ አለ ብላችሁ የምታስቡ ካለ እሱን ላኩልኝ።
Comment ኦች ካላችሁ የቤተሰብ experience፣ የግል experience ሊሆን ይችላል። የማንንም information አውጥቼ ስለማልናገር እሱንም ብታጋሩን ማስተማሪያ ይሆናል ማለት ነው። እኔ እንደ ሐኪም የማውቀውን ነው። ደግሞ ከችግሩ ጋር ኖሮ ከህመሙ ጋር እየኖረ ያለ ሰው ደግሞ ያለውን challenge ኡን አውጥቶ ቢነግረን የበለጠ ለመማማር እድል ይፈጥራል። ይሄን እያደረግን ግንዛቤ እያስጨበጥን እንግዲህ ማህበረሰባችንን ከሚደርስበት ችግር፣ ጉዳት ለመከላከል የበኩላችንን ለመወጣት እንሞክራለን። በተረፈ እንግዲህ በዚህ የምትኖሩ መልካም አዳር ይሁንላችሁ። በሌላም የዓለም ክፍል ያላችሁ እንዲሁ መልካሙን ሁሉ እመኝላችኋለሁ። ሰላም ይግጠመን። እግዚአብሔር ይስጥልኝ።